ሰላም ጤና ይስጥልን የቃራሚ ሚዲያ ቤተሰቦች፣ በአገር ውስጥም በውጭም ያላችሁ የተወደዳችሁ ኢትዮጵያውያን የፈጣሪ ጥበቃ ይለያችሁ እያልን የሮብ ማለዳ ዜናዎችን ይዘን እዚህ ስቱዲዮ ተገኝተናል። መርጣችሁ ስለምታዳምጡን ምስጋናችን ላቅ ያለ ነው። ቪዲዮውን like በማድረግ እንድትጀምሩ በትህትና እየጠየቅን ከያዝናቸው ዜናዎች ዋና ዋናዎቹን እንሆ። በመዲናችን አዲስ አበባ ተሽከርካሪዎችን ሲሰርቁ የነበሩ ግለሰቦች በቁጥጥር ስር መዋላቸው ተገለጸ። አስቀድመን ወደ እናንተ እናደርሰዋለን። በጅቡቲ በርካታ ሀብትን መዝብረዋል የተባሉ ባለስልጣናት በቁጥጥር ስር መዋላቸው ተሰምቷል። ወደ ውጭ መረጃዎቻችን ስናልፍ ደግሞ አወዛጋቢው የቬንዙዌላ ፕሬዝዳንት ኒኮላስ ማዱሮ በሩሲያ ጉዳይ ከአሜሪካ ጋር መወያየታቸውን አስታወቁ። በተያያዘም የአሜሪካው ፕሬዝዳንት ጆ ባይደን ዛሬ ከሩሲያ ወደ ሀገራቸው በሚገባ ነዳጅና ጋዝ ላይ እገዳ መጣሉን አስታውቀዋል። ፕሬዝዳንት ቭላዲሚር ፑቲን ጦራቸው ንጹሐንን ለማዳን የሚችለውን ሁሉ እያደረገ መሆኑን ገልጸዋል። አብራችሁን ስትቆዩ እነዚህንና ሌሎችም ወቅታዊ መረጃዎችን የምታደምጡ ይሆናል። ወደ ዝርዝሩ አለፍን። በቡድንና በተናጠል ተሽከርካሪዎችን ሲሰርቁ የነበሩ 21 ተጠርጣሪዎች በቁጥጥር ስር ዋሉ። በቡድን ተሽከርካሪዎችን ሲሰርቁ የነበሩ 21 ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተጣራባቸው መሆኑን የአዲስ አበባ ፖሊስ ገለጸ። የልዩ ልዩና የተደራጁ ወንጀሎች ምርመራ ዳይሬክቶሬት ከክትትል ክፍሉ ጋር በመቀናጀት ባደረጉት ከፍተኛ ጥረት በሶስት ቡድን የተደራጁ 16 ተጠርጣሪዎችን በቁጥጥር ስር መዋል ተችሏል። በተመሳሳይም በተናጠል የመኪና ስርቆት ወንጀል ሲፈጽሙ የነበሩ አምስት ግለሰቦችንም በቁጥጥር ስር በመዋል ምርመራ እየተጣራባቸው መሆኑ ተገልጿል። በአዲስ አበባ ፖሊስ የወንጀል ትራፊክ አደጋ ምርመራ ዘርፍ የተደራጁ ወንጀሎች ምርመራ ዲቪዥን ኃላፊ ዋና ኢንስፔክተር ያሬድ አለማየሁ በከተማዋ በተለያየ ጊዜ ተሽከርካሪዎች ተሰርቀው አካላቸው ተበታትኖ ለሽያጭ መቅረባቸው እንደተደረሰበት ገልጸዋል። በዚህም በተደረገ ከፍተኛ ርብርብ የተሰረቁ ተሽከርካሪዎችን ማስመለስ መቻሉንም ዋና ኢንስፔክተሩ አስታውቀዋል። በአጠቃላይ በተጠርጣሪዎቹ ላይ በተደረገ ሰፊ ምርመራና ክትትል 9 ተሽከርካሪዎች መሰረቃቸውን በማረጋገጥና ከያሉበት በማስመለስ ተጠርጣሪዎቹ በ10 መዝገቦች ምርመራ እየተጣራባቸው እንደሆነ መናገራቸውን ከአዲስ አበባ ፖሊስ ያገኘነው መረጃ ያመላክታል። የተሽከርካሪ ባለንብረቶች አስፈላጊውን ጥንቃቄ በማድረግ የበኩላቸውን ኃላፊነት እንዲወጡ የአዲስ አበባ ፖሊስ አሳስቧል። ወደ ጅቡቲ ተሻግረን ደግሞ አንድ መረጃን እንመልከት። በጅቡቲ የሕዝብ ሀብትን መዝብረዋል የተባሉ ሁለት ከፍተኛ ባለስልጣናት በቁጥጥር ስር ዋሉ። የጅቡቲ ሁለት ከፍተኛ የመንግስት ባለስልጣን የሆኑ ግለሰቦች የህዝብን ሀብት በመመዝበር ወንጀል ተጠርጥረው በቁጥጥር ስር ውለዋል። ሚኒስቴሮቹ በቁጥጥር ስር የዋሉት የመንግስት ዋና ቁጥጥር ተቋም ያደረገውን ኦዲት ተከትሎ ከፍተኛ የመንግስት ገንዘብ ስርቆት መገኘቱን የጅቡቲ መንግስታዊ የቴሌቪዥን ጣቢያ ዘግቧል። በተደረገው ምርመራ በአንዳንድ ነጋዴዎችና በበጀት ሚኒስቴር ውስጥ ባሉ ባለስልጣናት መካከል ገንዘብ ለመመዝበር የተጭበረበሩ ስምምነቶች እንዳሉ ተደርሶበታል። ሁለቱ ባለስልጣናት በበጀት ሚኒስቴር የቁሳቁስ ሀብት ምክትል ዳይሬክተር ፋራ መሐመድ ኡስማንና የግምጃ ቤት ዳይሬክቶሬት ኃላፊ ሳህል ሳይድ አዋላህ ናቸው። ባለስልጣናቱ ስለቀረበባቸው ክስ ዝምታን በመምረጥ አስተያየትን ከመስጠት ተቆጥበዋል። ብሔራዊ ብሮድካስቲንግ ኮርፖሬት አክሎም በርካታ ነጋዴዎችና ሌሎች ሰዎች መታሰራቸውን ተከትሎ ይህ እርምጃ እንደተወሰደ ገልጿል። ወደ ባህር ማዶ መረጃዎቻችን አለፍን። የቬንዙዌላው ፕሬዝዳንት ኒኮላስ ማዱሮ በሩሲያ ቀውስ ዙሪያ ከአሜሪካ ጋር መነጋገራቸውን አስታወቁ። የቬንዙዌላ ፕሬዝዳንት ኒኮላስ ማዱሮ ባለፈው ሳምንት መጨረሻ ከዋሽንግተን የልዑካን ቡድን ጋር ተገናኝተው ከተወያዩ በኋላ ከዩናይትድ ስቴትስ ባለስልጣናት ጋር ወደፊት ለመነጋገር መስማማታቸውን ተናግረዋል። ባለፈው ቅዳሜ ምሽት የዩናይትድ ስቴትስ መንግስት የልዑካን ቡድን አባላት ወደ ቬንዙዌላ መምጣታቸውንና በፕሬዝዳንቱ ቤተ መንግስት መነጋገራቸውን ማዱሮ ገልጸዋል። አሜሪካ ፊቷን ወደ ቬንዙዌላ ያዞረችው ሩሲያን በዩክሬን ወረራ የተነሳ ለማግለል ማቀዷን ተከትሎ ነው። እንደ አውሮፓውያን አቆጣጠር በ2019 የቬንዙዌላ ፕሬዝዳንት ማዱሮ ከዩናይትድ ስቴትስ ጋር ያላቸውን ግንኙነት ማቋረጣቸው ይታወሳል። የዩክሬንን ጦርነት ተከትሎ ማዱሮ ለሩሲያ ፕሬዝዳንት ቭላዲሚር ፑቲን ጠንካራ ድጋፍ እንዳላቸው ገልጸዋል። የዩናይትድ ስቴትስ ማዱሮን ከስልጣን ለማስወገድ በሚል በ2019 የጣለችውን ማዕቀብ ጨምሮ የቬንዙዌላ ድፍድፍ ነዳጅ ለገበያ እንዳይቀርብ አግዳለች። ዋይት ሀውስ የአሜሪካ ሸማቾችን ሳይጎዱና የዓለም አቀፍ አቅርቦትን በማስጠበቅ የሩሲያን የተፈጥሮ ጋዝ ወደ አሜሪካ የሚገባበትን መጠን ማስገባት እንዴት እንደሚቀንስ እየመረመረ ይገኛል። ቬንዙዌላንም እንደ አማራጭ ዋሽንግተን እየተመለከተች ትገኛለች። ከዚሁ ጋር በተያያዘ የአሜሪካው ፕሬዝዳንት ጆ ባይደን ዛሬ ከሩሲያ ወደ ሀገራቸው በሚገባ ነዳጅና ጋዝ ላይ እገዳ መጣሉን አስታውቀዋል። አሜሪካ በሩሲያ ነዳጅ ላይ ማዕቀብ የመጣል ውሳኔ ካሳለፈች ሩሲያ ለአውሮፓ የምታቀብለውን የተፈጥሮ ጋዝ አቅርቦቷን እንደምታቋርጥ መዛቷ ይታወቃል። ሩሲያ የነዳጅ ማዕቀብ ውጤት እጅግ የከፋ እንደሚሆን ዳፋውም ለዓለም እንደሚተርፍ ማስጠንቀቋ አይዘነጋም። የምዕራባውያን መንግስታት ከሩሲያ የሚገባው የነዳጅ አቅርቦት ላይ ክልከላ ከጣሉ የነዳጅ ዋጋ $300 ሊደርስ እንደሚችል ሩሲያ መግለጿ ይታወሳል። በአሁን ሰዓትም በዓለም ገበያ ላይ የአንድ በርሜል ድፍድፍ ነዳጅ ዋጋ $140 ደርሷል። በመጨረሻም ከዚሁ ከሩሲያና ዩክሬን ፍጥጫ አልወጣንም። ፕሬዚዳንት ፑቲን ጦራቸው ንጹሐንን ለማዳን የሚችለውን ሁሉ እያደረገ መሆኑን ገለጹ።
ከጦርነቱ ወዲህ 1.7 ሚሊዮን ዜጎች ከዩክሬን መሰደዳቸው ተገልጿል። ፕሬዝዳንቱ ይህንን ያሉት ከአውሮፓ ህብረት ምክር ቤት ፕሬዝዳንት ቻርለስ ሚሼል ጋር ከተወያዩ በኋላ ነው ተብሏል። ሁለቱ ወገኖች በስልክ ያደረጉት ንግግር ወቅታዊውን የዩክሬን ጉዳይ የተመለከተ መሆኑን ክሬምሊን አስታውቋል። የሩሲያ ጦር በዩክሬን የሚገኙ ንጹሐን እንዳይጎዱ እየሰራ እንደሆነም ፑቲን ለቻርለስ ሚሼል ገልጸውላቸዋል ነው የተባለው። የዩክሬን ጦር ንጹሐንን እንደ መደበቂያ እየተጠቀመ መሆኑን የተናገሩት ቭላዲሚር ፑቲን የአውሮፓ ህብረት ንጹሐንን በማዳኑ በኩል እውነተኛ አስተዋጽኦ እንዲያበረክት ጥሪ አቅርበዋል። ህብረቱ የዩክሬን ባለስልጣናት ዓለም አቀፍ የሰብአዊ ሕግ እንዲያከብሩ ጫና ማድረግ እንዳለበት የገለጹት ፑቲን የንጹሐንን ሕይወት ማትረፍ ይገባል ብለዋል። ቭላዲሚር ፑቲን ከአውሮፓ ህብረት ፕሬዝዳንት በተጨማሪም ከህንዱ ጠቅላይ ሚኒስቴርም ጋር ውይይት አድርገዋል ተብሏል። ሁለቱ ወገኖች ባደረጉት ንግግር ፑቲን በአስቸጋሪ ሁኔታ ውስጥ የሚገኙ ህንዳውያንን ለማስወጣት የሩሲያ ጦር ጥሩ ስራ እየሰራ እንደሆነ ለናሬንድራ ሞዲ ገልጸውላቸዋል ተብሏል። የህንድ ተማሪዎች በካርኪቭ እንደ ማስያዣ ተደርገው የነበረ ቢሆንም በኪየቭ ላይ ዓለም አቀፍ ጫና ሲደረግ እንደተለቀቁም ነው በሁለቱ መሪዎች ውይይት የተነሳው። የህንድ ዜጎች ከጦርነት ቀጠና እንዲወጡ በመደረጉ ናሬንድራ ሞዲ ቭላዲሚር ፑቲንን አመስግነዋል ተብሏል። ዩክሬንና ሩሲያ ጦርነት ከጀመሩ ወዲህ 1.7 ሚሊዮን ዜጎች መሰደዳቸው በተመድ ይፋ ሆኗል። ከዚህ በተጨማሪም ከጦርነቱ ወዲህ በዩክሬን 406 ንጹሐን ሲገደሉ 801 የሚሆኑት ደግሞ ጉዳት ደርሶባቸዋል ተብሏል። የሮብ ማለዳ የቃራሚ ሚዲያ መረጃዎች ይህን ይመስሉ ነበር። ቆይታችሁን ከኛ ጋር ስላደረጋችሁ እጅግ አድርገን እናመሰግናለን። ቻናሉን subscribe በማድረግ እንዲሁም የደውል ምልክቷን በመጫን ከኛ ጋር በቤተሰብነት እንድትዘልቁ እንጋብዛለን። ሰናይ ጊዜ ተመኘን።